ሰላም፣ እንዴት ናችሁ? የፌሽታ በረንዳ ተከታታዮቻችን፣ ዛሬ ደግሞ ቡናም ሻይም ቆቀርም በሌለበት በባዶ ሜዳ ነው የተገናኘን። ስኳር ተወዷል ተብሏል፣ ዘይቱም ተወዷል።
አካባቢ ትንሽ ጭር ያለ ነገር አለ።
የሆነ የጠፋ ነገር አለ።
ጀበና ምናምን ምናምን ነገር የለም፣ ግን ዝም ብለን ሞቅ እናደርገዋለን እኛ።
ድሮም በእኛ ነበር የሚሞቀው፣ በቡናው
ዋናው ወሬው ነው የሚያሞቀው አይደለ?
ድሮም በእኛ ነው።
እንደተለመደው ከዚህ ሰዓት ጀምሮ ለቀጣዮቹ 2 ሰዓታት ድረስ ከኛ ጋር ቆይታ ያድርጉ፣ ያተርፋሉ።
እኛ ግማሽ ቀን ራሱ ብንቆይ እኮ ምንም የማትረፍ ችግር የለም።
ለማንኛውም ብዙ ዜናዎችን ይዘናል። የኪነ ጥበብ ዜናዎችን ይዘናል። ፊልሞች አሉ፣ ሙዚቃዎች አሉ። ድሮና ዘንድሮ ንጽጽር አለ ደግሞ ዛሬ በተለየ መልኩ እነሱም ነገሮች አሉ።
ዛሬ እስከ ዛሬ ከነበሩት ደግሞ ሞቅ ያለ ነገር ነው ይዘን የመጣ ነው። የ entertainment ኡም ወሬዎችም ብዙ የሚያነቃቁ ነገሮች አሉት።
ተጧጡፏል። ዩቲዩቡ ሞቋል፣ ቲክቶኩ ሞቋል።
እንዴ ቲክቶክ ሰቅሏል። በቃ።
ቲክቶክ ስትል የቲክቶክ Creative Award ምርጫ እየተደረገ አይደል?
አዎ።
በጣም በቃ ቀውጢ ነው ምርጫው እየተደረገ ያለው።
እኔ ምን የትኛው ላይ እንዳለው ምናምን ሰምተሃል?
አንተ አዎ አለህበት።
ወደ 215 ተከታዮች አሉ ሰው ነኝና
ቃላት ከየትኛው ምድብ እንደማስገባ ማለት ነው።
215 እና
ስማ ግን የነ ትራምፕን ምርጫ ያስንቃል።
አዎ፣ ውድድሩ በጣም
ውድድሩ የምረጡኝ ቅስቀሳ በዚህ በኩል በስፖርቱ አለ፣ በጤናው አለ፣ funny ቪዲዮዎች አሉ፣ በወንድ በሴት የሌለ ነገር የለም።
የ funny ቪዲዮዎቹ ላይ ደግሞ በጣም በቃ የበለጠ ውድድሩ በጣም የጠነከረበት ነው እያየን ያለነው።
የእኛ ዘርፍ ነው የሌለው፣ በወሬ ዘርፍ።
በወሬ ዘርፍ
ነው በዜና አለ።
በወሬ ዘርፍ የለም። ያው በወሬ ግን በ fun በማድረግ ወይም በዚህ በቀልድ ነገሮች ላይ ያለው ግን እስከዛሬ በቀን አንድ ምናምን የሚለቁ ሰዎች ቀኑን ሙሉ የተለያየ ቪዲዮ ነው ሁላ የምታየው።
ዘርፎች አሉ። 40 40 ቪዲዮ እየተለቀቀ ነው።
ቀኑን ሙሉ የተለያየ ቪዲዮዎች ናቸው። የምረጡ ቅስቀሳ፣ አንዳንድ ደግሞ ከውድድሩ ውድድር ውስጥ ደግሞ ማሸነፍ እንደማይችሉ ያወቁ ቲክቶከሮች ደግሞ ለሆነ ጓደኛቸው በመደገፍ ወደዛ እንትና ምረጡ ወደሚለው
ምረጡ፣ ምረጡ፣ እኔን ከመረጣችሁ የቲክቶክ ዘመን ልጆችን እያንዳንዳችሁ ከ gift የማገኘውን ገቢ ወደ እያንዳንዳችሁ account።
ወደ
Funny ቪዲዮ አለ አይደል? እዛ ውስጥ ያለው ጀማ በጣም ከባድ ነው።
እንዴ!
በጣም ከባድ ማን ኤላትሪክ አለ፣ አበቃል አለ፣ ዶሚነንት አለ፣ እነ በርጣሜዎስ፣ እነ ታኩር።
ታኩር።
ማን እንዴት ነው አሁን ከዚህ ውስጥ ማንን ነው የምመርጠው?
ኤላትሪክ።
ኤላትሪክ፣ አበቃል።
ኤላትሪክ አዎ፣ እኔ አዎ፣ የመረጥኩት እኔ በቃ ይመቸኛል ኤላትሪክ።
እሱ ነው መርጦ አንተ? የመረጥከው? እኔ አበቃል ለምን አሁን አልመርጠውም?
እኔ መርጫለሁ።
እንዴ፣ እኔ እኮ ዝም ብዬ እኮ ነው እያወራሁ ያለሁት።
እኔ ኤላትሪክን መርጫለሁ።
እስካሁን ድረስ። ኤላትሪክን መረጥ ይችላል እሱ።
የሚሰራቸው አዎ በቃ አበቃልም በደንብ ትወናውም ጎበዝ ነው፣ ሙዚቃም በደንብ ይሰራል ምናምንና ግን ኤላትሪክ እኔ ይሄ በቃ የተለየ ነገር ነው ይዞ የሚመጣው።
ጎበዝ ናቸው። ይችላል፣ አዎ። ካሜራ angle ጀምሮ እኮ ነው በቃ እንዲህ ይመጣብሃል ከስር።
ከዛ ደግሞ የሆነ የሆነ effect አለ የሚጠቀመውና የሚያወራበት ይቺ አፉ የምትኮላተፈው ነገር ምናምን በቃ ይሄ
ከስር ከሚመጣው እነሱ እሱ ሚኪጂ የሚባሉ ልጆች አሉ። አንድ ሁለቱ አብሮ አደግም ናቸው እነሱ ልጆች እና ይችላል።
አዎ፣ አንድ።
ሲጀምር ደግሞ በ40 ምናምን ሺህ እንትን ድምፅ አግኝቷል።
እንዴ!
እሱ ያሸንፋል። ግን አበቃል ነው የአሁኑን ምርጫ ማሸነፍ ያለበት።
ኤላትሪክም እንደሚያሸንፍ ግን መጠራጠር
እኔ እንደ አንድ ቲክቶክ ተጠቃሚ
እኔ በ200 ምናምን follower ኦችን እንዲመርጡ አድርጌያለሁ።
ኤላትሪክን?
አዎ።
አንተ ና 40 ምናምን ሺህ ሞላ። እንዴ!
እኔ 200 ቢመርጡኝም ለውጥ ስለማይመጣ ነው እንደዚህ ያደረኩት።
ስማ ግን ቲክቶክ ላይ funny ቪዲዮ ማለት ነው። ሚስተር ቸኮላትን ታውቋል?
እሱ እንደውም የሆነ ሰዓት ላይ አንድ ሌላ ልጅ ይሄ ሚስተር ቸኮላት የሚሰራው የሆነ ሙዚቃ አለ የሆነ የበላይ አዎ እንደሱ ሰርቶ አዎ እንደሱ ሰርቶ በጣም comment ውስጥ ስትገባ ብዙዎቹ comment ኦች ሚስተር ቸኮላት የጠፋ
ማዶ ተራራ ሰቆጣ ነው ወይ? እሱ ነው እንዳለ መመረጥ ያለበት። ግን እንደሰማ ነው ለምንድን ነው ስሙ ለአንድ ለ garment ቲክቶክ account ኡን ሸጦ ጠፍቷል ተብሏል።
ለ garment ደስ ይላል።
ለ garment የምሬን ነው። ቲሸርቶች ምናምን ነው የሚ post ቱበት።
Okay፣ ሙሉ በሙሉ ስም ተቀይሮ በሱ account መገብቶ ነው።
ተቀይሯል፣ ስም ተቀይሯል። እኔ አበቃል እመርጣለሁ።
እኔ ኤላትሪክ ነው የምመርጠው።
ኤላትሪክን
732,000 አካባቢ ከዛ በላይ ተከታይ ነው ያለው።
የኔ fan ኦች በዚህኛው ካሜራ ውስጥ ያላችሁ አበቃል ምረጥ። ኤላትሪክ።
ኤላትሪክ ምረጡ እኮ አላችሁም። እኔ
ማንን ትመርጣላችሁ? ኤላትሪክ። እንዴ ብቻዬን ቀረሁ እኮ።
ውጣ።
እንዴ፣ ውጡ።
ውጣ፣ አንተ ውጣ መጀመሪያ።
አይ አሪፍ እየሄደ ነው፣ አሪፍ።
ኤላትሪክ ነው የሚያሸንፈው።
ይብላ፣ ይብላ፣ እኛ ማንም ቢበላ ከ100,000 ከ200,000 አያቀምሰውም።
እንዴት ብለህ እንዳትጨናነቅ። አይ እኔ ኤላትሪክ ጋር እንትን አለን Follow እንዲያደርገኝ ነው።
ግንኙነት አለሽ?
ለማንኛውም
color በ color ወደ ውጭ የምንሰማው መሰለን ዲንጋ ዲንጋ የሚባል አንድ በሽታ ተከስቷል ዩጋንዳ አካባቢ።
ሙዚቃ ነው ግን የመሰለኝ
ሴቶችን የሚያስደንስ በሽታ ተከስቷል
ገምቼዋለሁ። አሁን ጭፈራ ሊሆን እንደሚችል በሽታ መሆኑ ራሱ ማረጋገጡ እንደዛ ከሆነ እኮ
ተብሏል። የእነሱ የጤና ሚኒስትር ነው ያስታወቀው።
እና ተላላፊ ነው።
ተላላፊ ዳንስ ዳንስ ተላለፈ።
አይ ዳንስ ተላላፊ ከሆነ መምጣቱ አይቀርም ብዬ ነው።
አብዛኞቹ እዛ አካባቢ ዩጋንዳ ውስጥ የሚኖሩ 300 ምናምን ሴቶችን ይዟቸዋል። ሴቶችን ብቻ ነው መርጦ የሚያጠቃው እና የተንቀጠቀጡ ነው የሚሄዱት፣ ሆስፒታል እየደነሱ ነው የሚሄዱት። እና ይሄ ዲንጋ ዲንጋ የሚባለው በሽታ ስሙ በእነሱ ቋንቋ እንዴት ነው ማንቀጥቀጥ ወይም መደነስ አይነት ነገር ነው ቋንቋው ራሱ።
ግን ለነሱ ጭፈራ የሚቀርብ አይነት መንቀጥቀጥ ነው ማለት ነው። ወደ ጭፈራነት እንዲሄድ ያደረገው
ጭፈራ ሳይሆን ዳንስ ነገር ነው።
Moonwalk ምናምን።
በሽታ ነው። አትሳቅ።
እኔ አልሳኩም።
አንቲባዮቲኮች አሉ አይደል? እነሱን ከወሰዱ በኋላ ይድናሉ ሰዎቹ።
ከዛ ጸጥ ነው የሚሉት?
ቪዲዮን እያዩት ነው
እንደዚህ ኮስተር ብሎ።
Authorities in Uganda are troubled by a new health concern. A new disease is on the spread in the East African country, which is making people uncontrollably shake like they're dancing.
ልዑል ስሙ አልጠፋ ብሏል። እኛም ወይ ሙዚቃ እንጋብዛለን፣ ከዛ እሱ የሆነ ሙዚቃ ያወጣል።
ይሄ የሚገርም ሙዚቃ ነው። በጣም ተወዶለታል። በራሱ YouTube channel ላይ ነው የለቀቀው። በፍቅር ለተጎዱ ሰዎች እንደ አዲስ ውስጣቸውን የሚቀሰቅስ፣ ትዝታቸውን የሚቀሰቅስ ሙዚቃ ነው።
እሱን አንፈልግም እባክህ።
የ high school ፍቅረኛ ትዝ አላለችም?
ተወኝ እባክህ እሱን ነገር።
አንሳው።
ስሜታዊ እንዳታደርገኝ።
አንሳው አንሳው።
ተላቅሰን በኋላ እዚህ
እያየች
ፌሽታ ላይ ስማ፣ ፌሽታ ላይ ነን ብለን ከዛ ተላቅሰን ደግሞ ከዛ እንትን ውስጥ ችግር ውስጥ እንዳንገባ።
የሙዚቃ ቅንብሩን ኪሩቤል ነው የሰራለት።
ሞገስ ተካ።
ግጥምና ዜማ ነው የሰራለት እሱ።
ሞገስ ተካ በጣም ከዚህም በፊት አንስተናቸዋል። ይሄ በተለይ አልበም ስራዎች ላይ በጣም የተሻለ ግጥምና ዜማ የሚሰራ ሰው ነው። ከዚህም በፊት የምናውቀው ነው። በተለይ 90ዎቹ ምናምን በሚባለው generation ውስጥ።
90ዎቹ ላይ።
ሞገስ ተካ።
90ዎቹ ካደግኩ በኋላ ነው መስማት የጀመርኩት የነሱ ሙዚቃ 90ዎቹ።
እኛ እየሰራን
አንተ እዛው 90ዎቹ ተተለቀቀ።
60ዎቹ ላይ ስለሆነ እኛ 90ዎቹ ላይ ሸምግለን ነው የሰማነው።
በራሱ YouTube channel ግቡና ይውለት። ሌላው ደግሞ ድምፃዊ ሜላት ቀለም ወርቅ ዜሮ የሚል ሙዚቃ ወጥታለች። አንዱ ተንበርክኮ ቀለበት አድርጎላታል እዛው ሙዚቃ ላይ።
ያው ቀለበትም ዜሮ እኮ ነው።
ኦ ነው።
ኦ ነው ዜሮ ነው ብለን እንከራከር ደግሞ በሱ።
አብዱ ኪያር ጋር more በለቀቀችው ሙዚቃ በጣም አሪፍ ላይ ነበረች።
ከዛ ደግሞ የማን ነው የሆነ ትልቅ ሙዚቀኛ አንድ ላይ አብራ ሰርታለች።
አዎ፣ ሰይፉ show ላይ።
ሰይፉ show ላይ እሱ በጣም ታይቶ ነበር።
ያዘልቃል ያልሽው ፈጣን መኪና ነው ተገኘ የኔስ።
ገላይናና ነካሊናና ውሎዬን መድረስን አልቻልኩምና።
ያገራው ነገር የዛ ሙዳይ ከምን ደረሰ የኔስ ጉዳይ።
እሱ ሙዚቃ እኮ በጣም ታይቷል።
አዎ ታይቷል። በጣም ከዋናው ሙዚቃ በጣም ተጋኖ ነበር በዛ ሰዓት።
ዩቲዩብ ላይ በጣም የታየ ነው። አዎ። ሌላው ደግሞ በዚህ ሳምንት ቬሮኒካ ሚሊዮነር ሆናለች። ሚሊዮነር ሆናለች። አልበሟን 17 ሚሊዮን ብር ሸጣለች።
አሁን ደግሞ በሌላ ስራ
በሀብት ላይ ሀብት የቀላቴ human hair brand ambassador ሆናለች እና እዚህ በአምባሳደር ሆና የሚሰጣትን ብር ተወውና human hair ማግኘቱ ራሱ ቀላል አይደለም።
እሱን እኮ ነው የምልህ። አሁን ብዙ የሚያስፈልጋቸው ሰዎች አሉ።
በሴቶች ቦታ ማለት ነው።
አንድ እንትን ላይ ያላየህም ቲክቶክ ላይ የቅንጦት እቃ ነውና መግባት አይችልም አይነት ነገር ተብሎ ነበር። ከዛ የህልውና ጉዳይ ነው፣ ሚስቴ እሱን ካላደረገች አላቃትም።
የስንቱን ትዳር ያፈርሳል።
እንደዛ ስለሆነ
Human hair የቅንጦት እቃ ነው፣ መሰረታዊ ፍላጎት Human hair
ነው። ጭራሽ ከምግብና ከመጠለያ ጋር ሊቀላቀሉ ላይ ይችላል ትንሽ ከቆየ።
ልብስ፣ ምግብ፣ መጠለያ
እና human hair ተብሎ ሊጠራ ይችላል።
ከዚህ በፊት ገና ሙዚቃ ስትጀምር የመጀመሪያ ክሊፖ ልትሰራ ስትል እነዚህ ቀላቲ human hair ኦች ጋር ሄዳ እኔ ገና አዲስ ዘፋኝ ነኝ ስፖንሰር አድርጉኝ human hair ብላ ጠይቃቸው ነበር። እነሱም ስፖንሰር አድርጓት ነበር ሳያውቋት ማለት ነው። ከዛ በኋላ ሄዶ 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 ወዳጅነታቸው እሷም ዝነኛ ሆነች።
ውለታ መላሽ ያርገኝ
ውለታ መላሽ ያርገኝ እንደሚባለው ተመለሰች እና ብላን የተወሰነ ሚሊዮን ብር ተቀብላ ብዙም አይደለም።
ብዙም አይደለም። ለ2 ዓመት በቃ ጓደኛ ታብዥ ብለው የሆነ ነገር አድርጉላት። እኔ እኮ ብዙ ቦታ ጠይቄያለሁ በነገራችን ላይ ያው አሁን human hair ምናምን ሆን እየሆነብኝ ነው ያስቸግራል።
Human hair ልታስታውቅ
አዎ እንደዚህ ምናምን ላለማለት ነው እንጂ ብዙ ቦታ አለኝ እኔ።
አዎ አይ የሳምንቱ ዜናዎችን በፍጥነት ነካ ነካ አድርገናቸዋል። አሁን ደግሞ ወደ ተወዳጁ ሙዚቃ react የምናደርግበት ሰዓት እንለፍና
እኔ ሳድግ ዶክተር ነው መሆን የምፈልገው። እኔ ሳድግ ፓይለት መሆን ነው የምፈልገው።
እኔ ሳድግ ብዙ ልጅ ነው መውለድ የምፈልገው።
ሳድግ የሚል ሙዚቃ ሰማሁኝና ወደኋላ መለሰኝ። ታውቃለህ ምን ብለሃል አንተ?
ሳድግ ከሆነ እንትን በኋላ በቃ አርክቴክት መሆን እንደምሆን ነው እርግጠኛ ሆኜ የመጣሁት እና እሱ ነው ያለው።
አዎ አርክቴክት ሆናለህ። አርክቴክት ነው በነገራችን ላይ አርክቴክት ነው። ካሜራ አርክቴክት።
ግን እዚህ ሙዚቃ ላይ በጣም በቃ ይሄ deck የ deck አይደል የ VHS ካሴት ነው የተጠቀሙት
መጀመሪያ ላይ የምታስገባ።
ከሱ ጀምሮ ይሄ ቀጥታ ቅድም ያልኩህን ለምን ስም ጠርተሽ አትናገሪም የሚያስብል ነው ብለን ያልኩትን ነገር እሱን ነው የተሰማኝ። ምክንያቱም deck በደንብ ተጠቅመናል። የነ ቫንዳም ፊልም በ deck ነው ያየ ነው።
ያየ ነው።
እንደዚህ በገመድ ተይዘን የተገነጣጠል ነው። እነዛ ነገሮች በጣም ትልቅ ትውስታ አላቸው።
ሳድግ ሀብት ይኖረኛል፣ ያሰብኩት ይሰምርልኛል። ሳድግ መንገዴ ቀናል፣ ውጥኔም ይሞላልኛል።
እኔ ሳድግ ብዬ ከተመኘሁት ነገር እቁብ መግባት ብቻ ነው የተሳካልኝ።
ሕይወቴን አጣጥማለሁ።
እቁብ ጭራሽ አላስብም ነበር።
እኔ እቁብ ደስ ይለኝ ነበር።
አሁን እቁብ ሰብሳቢ ነኝ፣ ግን እቁብ
እኔ ግን እውነት እውነት ምልህ ማለት ነው እዛ ቤተሰብ የሆነ ገብቶ ብዙ ብር ሲመጣለት ደስ ይለኝ ነበር። ሲጀመር ራሳቸው ያጠራቀሙት ብር አይመስለኝም። በቃ እድል እጣ ደርሷቸው የሆነ ብር የሚያገኙ ይመስለኝ ነበርና በጣም ነበር መወደው እቁብ።
እነሱ ደግሞ መጀመሪያ ከደረሳቸው ወደ እንደገቡ ያስቡ።
ስራ ሲይዝ በመጀመሪያ ደሞዜ እቁብ ገባው። ከዛን እሷን ለመክፈል አንድ 10 ወር ተሰቃየው። ተውኩኝ ተውኩኝ።
ለካይ ነው አልክ።
አይሆንም።
እዚህ ጋር ሳድግ ቤት እሰራለሁ፣ ሳድግ ኢንጂነር፣ ሳድግ ብዙ ልጅ ይኖረኛል፣ ብዙ ልጅ ይኖረኛል። ራሱ እኮ
ስጋስ ስታድግ ከእሑድ እስከ እሑድ ስጋ
ስጋ በላለሁ። አዎ።
ተመኝታለህ እንደዛ?
እንዴ እኛ እኮ ስም እኮ መጥቀስ ነበረባት ያልኩህ እኮ እሱን እኮ ነው። ስም ነው የቀረው። ቀጥታ ማቲ ብላ ብትጽፈው ቀላል
በቃ ስታድግ በቃ ስጋ የምትበላ፣ game ኦችን እንደፈለክ ቤት ውስጥ ደርድረህ የምትጫወት፣ ድሮ ልጅ ሆነ እንዴት ነው ሳይክል ሞተር ምናምን ያጓጓል፣ አታገኝም ወይ ካጎተ ምናምን ተቀብለ ነው እና እነሱን ገዝተህ እንደፈለክ የምትነዳ፣ ላፕቶፕ ኮምፒውተሩ ቤት ውስጥ የሚሞላ አይነት ነገር ነው የሚመስል።
መች እንደምናድግ ብቻ ብትነግሩን፣ መች አድጋችኋል የምትሉን እሱን ነው የምጠብቀው እስካሁን ማደጌን።
ከባድ ነው።
ሳድግ መንገዴ ቀናል፣ ውጥኔም ይሞላልኛል።
ሳድግ አሁን አለፈኝ፣ ነገን ሳይ ዛሬ አመለጠኝ፣ ግን ሳድግ እሻሻላለሁ፣ አሁንን አሁን ኖራለሁ ይላል።
ሳድግ ነው የገባኝ ነው አይደል ሀሳቡ። ከዛ በኋላ
ሁሉ ነገር ሳድግ ነው የገባኝ መጨረሻ ላይ ነው የተረዳው።
ስለዚህ ከዚህ በኋላ
ሰው ዛሬ ነው ያኔ ሳድግ ሳድግ እያለች future ነገሮችን እየተመኘች፣ ያ ግን የልጅነቷ ጊዜ አልፏታል።
ሳድግ ብዬ ያቀድኳቸው ነገሮች በሙሉም አልሆኑም። ተረዳሽ ማለት ነው። አሁን
እንደዛ አይነት ነገር ነው ያለችውና አሁንም አሁን ነው መኖር፣ አሁን አሁን ነው መኖር ያለብን በነገራችን ላይ።
እንደተበላች ሲገባት ተወን እባክህ፣ የማይኖርበት እዛ ላይ ደርሰህ መኖር።
ዛሬ ራሱ
ሳድግ ቤት እሰራለሁ።
የገቡ ደግሞ ይውላት 109,000 view በጣም ትንሽ ነው። ጥሩ ሙዚቃ ስለሆነ ማለት ነው።
በጣም ትንሽ ነው።
እሷን ይውላትና ያ ደግሞ ሌሎች ሙዚቃዎችን
ስታድጉ ደግሞ የበለጠ እናወራለን።
አንድ የሆነ ሙዚቃዎችን የድሮ የድሮ ሙዚቃዎችን እያዩ ለምን አናነሳቸውም ብዬ አሰብኩኝ። የመጀመሪያ ሙዚቃዎች፣ ተወዳጅ አርቲስቶች።
ይሄ የልጅ የድሮና ዘንድሮ እንደማለት።
ድሮና ዘንድሮ። የወንዴ ማክን የመጀመሪያ ቪዲዮ አይተዋል?
እንዴ ማክ እኮ ድሮ በሸነና።
በሸነና የሚል ሙዚቃ አለው። ያኔ ከ12 13 ዓመት በፊት የመጀመሪያው ሙዚቃ ብዙ ሰው አያውቀውም በእርግጠኝነት። እኔ ነኝ መሰለኝ የዛሬ 12 ዓመት።
የኛን ተው።
የኛን ተው።
እኛ አሁን ራሱ አይደለንም፣ ትንሽ ብንመለስ ደግሞ
የመጀመሪያ ቪዲዮ ምን ምን አይነት transition እንዳላቸው ነው ያየሁት። አንተ የድሮ ቪዲዮቸው በጣም ነው በቃ የሚያስቀው በሰዓቱ የተወደደላቸው ሙዚቃ ነው ግን
የተወደደ ነው። አንደኛ አማራጭ በሌለን ሰዓት ላይ ማለት ግዴታ አንድ የቴሌቪዥን ጣቢያ ምናምን በምናይበት ሰዓት ነው። ስለዚህ ይደጋግሙታል፣ እሱን ታያለህ፣ ትሸመድደዋለህ።
የምናየው።
ሁለተኛው ነገር ደግሞ የዚህ የቴክኖሎጂ ያልነው ነገር ፈጣን ስላልነበረ የቪዲዮ quality ው ምኑም የራሱ ተጽዕኖ ይፈጥራል።
አዎ ግን ከጌታቸው ጋር ነው የሰራው የመጀመሪያውን ቪዲዮ።
እንዳሁኑ ላይሆን ስለሚችል።
በቃ ለፍተዋል እነዚህ ልጆች። አንተ በጣም የወንዴ ማክን የቅርብ ጊዜ ቪዲዮ ደግሞ እንየው።
ልማልልሻው በሞቴ በዓለም ቋሚ ሰውነቴ።
ምን ያህል እንደወፈረ አይታል። አንተ ሙዚቀኛ ነበር መሆን የነበረብህ እኮ ማለት።
ሰው እንዳኖሩት አይገኝም የሚባለው እኮ ይሄ እኮ ይቀየራል። ሰው ማለት ይሄኛው መስል ነው።
በጣም ነው የተቀየረው። ድምፁ ግን እንደዛው ነው አይደል?
ድምፁ እንደዛው ነው። ትንሽ የሆነ ለውጥ አለ፣ ግን ግን እንትኑንም ክሊፑንም አጥፍተህ ብታሰማስ እሱ መሆኑ ሁሉም ሰው ያውቀዋል።
የተወሰነ ለውጥ አለ። ወንዴ ማክ መሆኑ ብዙ ሰው ያውቀዋል። አዎ። ሌላ ደግሞ የጃኪ ጎሲ የድሮ የመጀመሪያው ቪዲዮ ጭራሽ መውደድሽ በኔ ብሶን የሚለው።
ለኝና ከ13 ዓመት ያኔ ወጣት እያለን ነው።
ያ ያኔ ወጣት እያለን የጨፈርክበት አንተ።
ስልሳዎቹ እንዳንል አሁን ግን እዛ አካባቢ ነው የጨፈርኩበት እና
አንተ 13 ዓመት እኮ ሩቅ ነው ግን።
ሩቅ ነው።
ስንት ነን አሁን? 2017።
14 ማለት ነው።
2005።
2004 አምስት አራት ማለት ነው። 2004።
2004 አካባቢ እንዴ፣ ቅርብ እኮ ነው 2004።
እንዴትም ቅርብ 14 13 ዓመት።
2004 ትላንት አይደል እንዴ?
ትናንትማ 2005 ነው፣ ግን በጣም የእነ አብዮት በሚሰሩበት ሰዓት አይደል፣ እነሱ የዚህ ውዝዋዜውን አብዮት በቀየሩበት ሰዓት።
አብዮት አዎ። የኢትዮጵያ ሕዝብ እውነት ሙዚቃ ወዳድ መሆኑን የምታውቀው ይህንን አይተህ ነው።
ምን ያክል ለውጥ እንደሚሰጠ።
የኢትዮጵያ ሕዝብ ባየው ሙዚቃ ነው ይህ ሁሉ ገንዘብ የመጣው። ከዛን ደግሞ ከ7 ወር በፊት አይድል የሚል ሙዚቃ ለቋል።
አይድል ወይ ሰድል ሲፈጥር አይድል ከብር አልማዝ።
ቁመትም ስፋትም ቅላትም ምናምን ያልጨመረው ነገር የለም።
የድሮ ፎቶአችሁን ስታዩ ምን ይሰማችኋል እናንተ? በጣም
ግን ትተዋወቃላችሁ። እኔ ነኝ ቤተሰብ እየነገራችሁ ምናምን አይደለም የምትተዋወቁት።
እኔ ነኝ እኔ አይደለም ማለቴ። እ? አሪፍ ነው፣ ያምራል ነው፣ ያስቃል እንዴ።
አየህ፣ ይሄ already እኛ እጅ ገብቷል። ይሄ እነዚህ ቪዲዮዎች።
እኔ አትበላም እንዴ ብሎ አንድ ጓደኛዬ ልኮልኛል፣ የድሮ ፎቶዬን ማለት ነው።
እኔ አሁን ነው አትበላም እንዴ የምትለኝ?
አንተ አሁን ያንተ እኮ ድሮ ወፍራም ነህ።
ስልሳዎቹ ላይ በጣም ነበርን እኛ።
ስልሳዎቹ ላይ በጣም ወፍራም ግን የጃኪ ጎሲ ልዩነት ጭራሽ ላይና አሁን ደግሞ ከ7 ወር በፊት የለቀቀው ሙዚቃ ላይ እንዳሞራው ላይ ያሉትን ጃኪ ጎሲ አታውቃቸው፣ ሁለቱን አትለያቸውም።
አታውቃቸውም። ግን ከ13 ዓመት በፊትም ያቺ ሲመጣባት የነበረችው ዳንስ አሁንም እንትን ይላታል።
አለች አዎ። እሷ በትግረኛ ቢታር።
ይጠቀማል። አዎ ይጠቀማል።
አዎ፣ እዚህ ላይ more እስክስታ ነው።
እዚህ
እና አብዮት የፈጠሩ ሰዓት
እቺኛው
ሌላ ነው በጣም የሚያስቀኝ ድሮና ዘንድሮ ማለት ነው ማቲ መስፍን በቀለ።
እሱማ ደግሞ ቁመቱ ረጅም ነው።
ጥረቱ
ሸበላው ከርዝመቱ ጋር
የመስፍን በቀለ እንዲሁት።
ልቤን መልሹ ተቀልበን መለሸው፣ ልቤን መልሹ ተቀልበን መለሸው፣ እናንቺ ጎጃም ቆንጆ ባህር ዳር ያለሽው፣ እናንቺ ጎጃም ቆንጆ ዳንግላ ያለሽው።
እየተጠየቀ ለፖሊስ ወይም መርማሪው እየጠየቀው እሱ በሙዚቃ ነው የሚያስረዳው። 15 ዓመት አካባቢ ሆኖታል ይህ ሙዚቃ።
አስራ ቤት ነው እንዳለ ግን።
እንዳለ 15 ዓመት ነው። 15 ዓመትም እኮ ዩቲዩብ ላይ ከተጫነ ነው።
የዛን ጊዜ ወዲያው ዩቲዩብ ላይ ይጫናል።
ከዛ በፊት እኮ ነው የሚሆነው።
አዎ ወዲያው ዩቲዩብ ላይ ይጫናል። በየቴሌቪዥኑ ዞረ ሰተህ ምናምን ቲቪ ላይ ታይቶ ምናምን ከዛ የሆነ ሰው ይፖስተዋል።
ዝም ብለህ ሙዚቃው ባይመች ራሱ እሱን አይተህ ታዝናለህ በሰዓቱ። ግን እኮ በሰዓቱ
ጭራሽ እንኳን ታስሮ ማለት ነው፣ እንኳን ታስሮ እንዲሁም የምቾት ያለው ቪዲዮ ቢሰራ ራሱ አይመጣም።
እንደላቀው
ታስሮማ በቃ ይሳምናል።
ከ6 ወር በፊት የለቀቀዋል።
መስፍን ከውጭ ከወጣ በኋላ በተለይ ሙሉ በሙሉ
እሱ ላይ በቃ ጉንጩ በቃ።
መቻዩሽ አንቺ ከአይናቸው ስር ሆነሽ ብቸኛ ሕይወቴን በፍቅር ሙሉ አድርገሽ ይህ ሁሉ በእኔ ድካም መስሏቸው።
80% ነው እድገት ያስመዘገበው።
80% እድገት ነው ያስመዘገበው። ከዛን ደግሞ የተመስገን ገብረ እግዚአብሔር አላይም አለ።
አላይም አንቺ ሌላ ሴት በምድር ሰናይ ቀን አገናኝቶናል ለፍቅር፣ አንቺ ለእኔ ቢልሽ ነው አይንሽ ላይ አይን ያረፈው፣ ወዶሻል በቃ ልቤ አጠፊም ከሀሳቤ።
ተመስገን በጣም ነው የሚያስቀው።
ከእንትን እሱ ደግሞ ይሄ ተወዛዋዥም ስለነበረ ይሄ ውፍረት አትጠብቅም። መጀመሪያው ነው ስፖርተኛ ነው ተወዛዋዥ ሲባል ለስፖርት ስለሚቀርብ።
ለፍተዋል፣ በእውነት ለፍተዋል፣ ጥሯል።
ጥረዋል፣ ግረዋል።
አሁን የተመስገን የመጀመሪያ ሙዚቃ ያኔ ስናያቸው እኮ በጣም ጥርት ያለ ቪዲዮ ነው ቴሌቪዥን ላይ ስናያቸው።
እኮ ለዛ እኮ የዛኔ ሁሉ ነገር ትክክል ነበር። እዛ ነበር አይ ቶሎ ነው የሚታየው። ምንም የሚጎልብን ነገር አልነበረም። የዛኔ አሁን የሆነ ኑሮ ምናምን ቋቋ ሲያደርግ ሁሉ ነገር scratch ነው።
ልብሳቸው ራሱ አንተ በጣም ነው የሚያስቀው እኮ። በሰዓቱ ግን ብዙ ወዳጆች ነበሩት።
ተወዛዋዥ ናቸው።
አይ አይደለም፣ አይ የምር ይወዱታል። ሴቶች እኮ ይወዱታል። ተሞ አትወዱትም አይደለ?
ሴቶችማ
ቆንጆ ነው በሰዓቱ። ቁመቱ ቁመት ትወዳለች። ልቆም እንዴ?
መታየት ይኖርብን ይሆን? መታየት ይኖርብን ይሆን በቁመት?
ተሙ የዛሬ 12 ዓመት ያለቀቀው አላይም የሚለው ቪዲዮ እና አሁን ደግሞ ከ2 ሳምንት በፊት አልዳንኩም የሚል ቪዲዮ ላይ ፊታቸው
ግን አልዳንኩም አለ እንጂ ድኗል። አሁን የዛኔ አሁን አልዳንኩም መሆን የነበረበት የዛኔ ነበር።
ኧረ በጣም በጣም ተሽሎታል፣ ድኗል።
እሱ ራሱ
ድኗል፣ አገግሟል፣ በጣም አምሮበታል።
አሁን በተሻለ ብቃት ላይ ይገኛል።
አልዳንኩም አልዳንኩም አሞኛል ክፉኛ መላ።
94 ሺህ አካባቢ ነው የታየው። በዚህ አጋጣሚ ከ15 ቀን በፊት ነው የተለቀቀው። እሱ ቪዲዮ ይውለት።
የፊልም ሰዓታችን ላይ ስንገባ 300 ሺህ ላይ ወደቅን። ዛሬ ቁጥር ላይ ነን።
ብሩን ነው።
300 ሺህ አሁን እኮ ብሩ እኮ እንትን ብሏል። 300 ሺህ ይዛኔ ግን በጣም ብዙ ነበር ማለት ነው። በጣም በቁጥር
3 ሚሊዮን ብር አካባቢ ይሆናል። ፊልም እንዴ ርዕስ ተሰጥቶት ፊልም ከሆነ
አሁን 300 ሺህ ብትል የሆነ ቦታ ልታገኘው እንደምትችል ይገመታል። ወድቆ ባይሆንም ግን ልታገኘው እንደምትችል ይገመታል።
አዎ፣ ብዙ ጊዜ ቆየት ቆየት ያሉ ፊልሞችን ነው የምናነሳው። ዛሬም 300 ሺህ ፊልምና እስቲ የተወሰነ እንየውና የሚተችም ከሆነ ይተቻል፣ የሚደነቅም ከሆነ ይደነቃል።
300 ሺህ ታሪኩ የዩኒቨርሲቲ ተማሪዎች ናቸው። የሶስት የዩኒቨርሲቲ ተማሪዎች ታሪክ ላይ ነው የሚያጠነጥነው። አንዱ ግን ጆሲ ነው። በነገራችን ራስህም አለ እዛ ውስጥ።
ሞክሼ ማለት ነው።
ሶስት ናቸው። አንደኛው የሆነ እንደ ፈላስፋ የሚያደርገው ታሪኩ ባባ እንደ ፈላስፋ ነገር የሚያደርገው።
በጣም አስቸጋሪ ልጆች፣ ሶስት ልጆች ወንጀል የሚሰሩ ትምህርት ቤት ውስጥ፣ ታሪኩ ብርሃኑ ባባ፣ ዮሐንስ ተፈራ፣ ሙሉ አለም ጌታቸው አይደል ሶስቱ? እና በጣም የቆየ ፊልም መሆኑን የምታየው የእነሱን ያሉበትን ሁኔታ ራሱ። ግን የገረመኝ ነገር ዮሐንስ ምንም ብዙ አልተቀየረም። አንተ አይተዋል ፊልሙ ላይ?
ትንሽ ነው የወፈረው።
ትንሽ ነው የወፈረው። በስንቱ ላይ ያለውን
በስንቱ ላይ ያለ፣ አዎ፣ በስንቱ ላይ አሁን በስንቱ ላይ ስታየው ትንሽ ትንሽ የሆነ የሰውነት ለውጥ አለው እንጂ ራሱን ነው የምታገኘው። አረማመዱ ምኑ በቃ በተመሳሳይ ሁኔታ ባባ ግን በጣም ተቀይሯል እኮ።
እኔ የያዘውም ባባ ተቀይሯል።
እሱ ወፍሯል ምናምን። አንተ ግን እውነትም ተማሪ ነበር የሚመስሉት የዛኔ።
በተለይ ሙሌ ሙሌ
ቲሸርቷ እንደዚህ እንጥልጥል ብሎ ሰርቶ
ስነ ስርዓት ተማሪ ነው። በነገራችን ላይ directing ኡ የሙሌ ነው።
ሙሌ ነው direct ያደረገው።
እሱ ነው direct ያደረገው ይሄን 300 ሺህ የሚለውን ፊልም። እነዚህ ሶስት ልጆች በጣም አስቸጋሪ ናቸው። አንደኛው አንድ የሚወዳት ልጅ አለች ዮሐንስ የሚባለው። ከዛን ሙሌ ደግሞ ሁሉንም ሴቶች ይወዳል።
ሙሌ ሁሉንም አበድኩ ይላል።
ዩኒቨርሲቲ ውስጥ አበድኩ ይላል።
አበድኩ።
ታሪኩ ብርሃኑ ደግሞ መጽሐፍ ይወዳል።
እሱ መጽሐፍ ይወዳል።
እና የሆነች አባባል አለቻቸው አይደል? ቃላችን ለትግላችን፣ ትግላችን በልባችን
የአንዱ አንዱ የሚፈልገውን ነገር ሁለቱም አብረው መጥተው ለሶስት ነው መደረግ ያለበት ነው ማድረግ አለብኝ ብሎ ካሰበ
መታ ቃላችን ለትግላችን፣ በልባችን መቱ እናንተ
ትግላችን እና ያንን ስለተባባሉ የሆነ ነገር ማድረግ ሲፈልጉ
ወንጀል መስራት ፈልገው እዛ ጋር ምንም ነገር አለማድረግ አይችሉም። አንዱ ፈልጎ ማለት ነው። ምክንያቱም ቃል ተግባብተዋል። ሶስቱም ይረዳዳሉ።
እንዴ የሴት dorm ድረስ እስከመሄድ ድረስ ያደረሰ እኮ ቃል ነው።
የሴቶች dorm ገብተዋል። ከዛን ደግሞ እንትን ውስጥ አንዱ ቲያትር አስተማሪ class ውስጥ ገብተው ከመሬት አፈር ዘገነና እፍ ብሎ ሰው ሁን አለው ምናምን እያለ ሲያሰለጥናቸው እየደጋገመ እሱ መጽሐፍ እያነሳ ነበረ።
ከዛ ሲገባ እኮ ራሱ መጽሐፍ እንደሚያነሳ ስለሚያውቁ እንዳይታይ እንዲያደርጉለት ምናምን ተነጋግረው ነው የገቡትና በተደጋጋሚ ይቅርታ ጠይቀዋል የትምህርት ቤቱን አስተዳደር። ከዛ በኋላ ለአንድ አመት
ለአንድ አመት ነው የተጫሩት። አሁን በመጨረሻ በመጽሐፉ ይቅርታ አደረገላቸው። ከዛ በኋላ የሆነ ነገር ሄደው የሴቶች ልብስ ለብሰው አንተ ያረፈባቸው ዱላ ግን
ሴቶች dorm ሄደው አገኛቸው። ደግሞ ገና ስትል ሁሉም የሆነ ነገርማ መጀመሪያ የተለመደ ነገር አለ ነው የምትለው dorm ውስጥ።
አሁን ከዚህ ፊልም ላይ ግን በሰዓቱ ከነበሩት ፊልሞች ትንሽ ያዝናናል። የተወሰነ ግን ወረድ ያለም ይመስለኛል። 300 ሺህ ወረድ ብሏል። አሁን በዛ ሰዓት ላይ የነበሩ ፊልሞች አሉ አይደል? እንደነ የወንዶች ጉዳይ፣ Made in China፣ እነሱ ባለቀለም ህልሞች አካባቢ ያሉ ፊልሞች። ይሄኛው ግን በጣም ብዙ ነገር የሚጎሉ ፊልም ነበር። ግን እንደዛም ሆኖ ተወዳጅ የነበረ ፊልም ነው በሰዓቱ።
አዎ ተወዳጅ የነበረ ፊልም ነው። እንደ እንትንም አሁን ለምሳሌ በዚህ ደረጃ ተዘጋጅተህ ትጠብቃለህ። የሆነ ሰው ሲጮህ እኮ አንድ ሰው ታሞ ወድቆ ሊሆን ይችላል።
ነው የሀገር ማለት
ታሞ ሊወድቅ ወድቆብህ ልጮህ ትችላለህ። ግን ሁሉም ይዞ ሲወጣ የተለመደ ነገር ያለ ነው ይመስለው።
ሴቶች dorm ድምጽ ከሰማችሁ ይዛችሁ ትወጣላችሁ።
መደብደብ ያለበት።
መጥረጊያ እዚህ ነው የተማርሽው አንቺ። ግን አንተ እያንዳንዱ መጥረጊያ ነው ይዘው የወጡትና ልጁን እንዲህ አፈር ነው ያበሉት።
ሁሉም እንዲህ
በመጨረሻ ይህ ፊልም ምንድነው አጠቃላይ ይዘቱ? ከወጡ በኋላ የተወሰነ ብር ተሰበሰበላቸው። ከዛን ተቸገሩ የተወሰነ
ወደ ቤተሰብ ላለመመለስ እዛው መቆየት ስላለ አለብን ብለው ወሰኑ።
ቃል ገብተዋል። የሙሌ አባት ነው። እኔ እኮ እንደ እንጀራ አባት ሲሆን እንደ አባት እንደ ልጄ ስለማይ ነው በርበሬ እያጠንኩ ያደሳደኩ
እንደ ታላቅ ወንድም አውራጣትን ነው የምቆርጥልህ ሲል አልሄድም ማለት እንደዚህ ብሎ።
ቆርጬ ያሳደኩት። ከዛ በኋላ የተከራዩበት ቤት ኮርኒስ ውስጥ ብር ተደብቆ ያገኛሉ፣ 300 ሺህ ብር። በዛ ነው ፊልሙ ርዕሱም የተሰጠው በዛ ነው አይደለ? ከዛ በኋላ ፊልሙ በቃ እንደዛ እንደዛ እያለ የሚሄድ ፊልም ነው። በሰዓቱ ከነበረው ፊልም በጣም አሪፍ ፊልም ነው። ግን እኔ ምን ታዘብኩ መሰለ፣ ሙሌን ሳይ ትዝ ያለኝ ነገር ሰሞኑን በዚህ ሳምንት ወይም በዚህ 15 ቀን ውስጥ ወደ አራት አምስት ፊልሞች፣ አምስት ፊልሞች አካባቢ ወጥተዋል እና አራቱ ላይ ሙሉ አለም አለበት።
እንደዚህ አይነት ነገሮች ዘመን አላቸው ማለት ነው። የሆነ ሰዓት ደግሞ ማንዴላ የሌለበት ፊልም እስኪባል ድረስ በጣም ሁሉም ፊልሞች ላይ፣ አዎ፣ ሁሉም ፊልሞች ላይ ማንዴላ
ማንዴላ? ሲኒማ ቤት ካለ ማንዴላ ያለበትና የሌለበት ይባላል።
ከዛ ባባ ደግሞ በደንብ ነበር። የሆነ ሰዓት ላይ ደግሞ እሱም ብዙ ፊልሞች ላይ ነበር በተከታታይ። ከዛ አሁን ደግሞ
ማን ሙሉ አለም ሰሞኑን ደግሞ 15 ቀን ውስጥ ባለቀ ሰዓት፣ ህጋዊ ድሃ፣ እንደውም በቀደም አውርተናል።
አዎ፣ አራት አምስት ፊልሞች ላይ አሁን ህጋዊ ድሃ ባለፈው ያየነው ፊልም ነው።
የሀገር ሚስጥር አለኝ፣ የቀለም ጨዋታ፣ እነዚህ አራቱም ላይ ሙሉ አለም አለበት።
የሀገር ሚስጥር አለኝም በነገራችን ላይ በጣም አሪፍ ፊልም ነው።
የሲኒማ ፊልሞች እነ ድል ወርቅ ጣሰው።
አዎ፣ በጣም አሪፍ ጎበዝ ተዋናይ ናት እሷ።
አሪፍ ፊልም ነው። ድል ወርቅ እኮ የተመሰከረላት ከሴት እሷ ከወንድ እኔ ነኝ እኮ። እና እነዚህ አራት ፊልሞች ላይ እሱ አለበት። እንደውም የድሮ ፊልሞችና የአሁን ፊልሞችን የተወሰነ ያየናቸው ፊልሞችና በዛ ድሮ ብዙ ቴክኖሎጂ በሌለበት ሰዓት ፊልሞችን ብናያቸው ደስ ይለኛል።
አዎ፣ የዛኔ በዋነኛነት ሀሳብ ነበር የነበረው። የድሮ ፊልሞች ላይ በቃ ሀሳቡን ነው። ያው የኢትዮጵያ ፊልሞች ብዙ ጊዜ የዚህ የቃል የሚተወነውም ድርጊቶች የሚገለጹት በቃል ነው ተብሎ ነው የሚታሰበው። የሚያስቁ ነገሮችን ለማድረግ እነሱ የሚያስቅ ነገር ከማድረግ የበለጠ በቃላቶች እንዲጫወቱ ነው የሚደረገውና
አብዛኛው ፊልሞች ደግሞ ኮሜዲ ናቸው።
ኮሜዲ ናቸው።
የድሮ ፊልሞች።
የሚገርመው ደግሞ መሳቅ የነበረብን ደግሞ አሁን ላይ ነበር።
አሁንም አንስቅም፣ ጠፍቶብናል ሳቅ።
ሰው እየሳቀ ስላልሆነ ይመስለኛል አሁን ምንም ነገር ብትለው
ፊልሞች አይ አይደለም፣ አይ አሁን ላይ እየወጡ ያሉ ፊልሞች ግን ምናልባት የዩቲዩብም ሊሆን ይችላል፣ ብዙ ሳትጨነቅበት በሆነ በሆነ በጀት ትሰራውና በሚሊዮን ይታያል። ለምን ትለፋለህ ታዲያ?
ግን አሁን ደግሞ access ኡ ስላለ ከዛ የተሻለ መታሰብ ይችላል ብዬ አስባለሁ።
ነበር ግን ብዙ እየተሰራ ያለ አይመስለኝም።
ቴክኖሎጂውም ስለነበር።
በእርግጥ አሉ ትልልቅ ፊልሞች እነ ቁራኛዬ፣ እንሳሮ አሁን አሁን እየወጡ ያሉ በቃ የሚገራርሙ ፊልሞች። ሶስት ማዕዘን የቆየ ነው፣ ግን እሱ ራሱ በቃ ወደ ከድሮ ወደ አሁን ይመጣል አይደል? ወደዚህ ቀረብ ያለ ይሆናል።
ይመጣል። ከዛ ደግሞ ፊልሞች ራሱ ሲሰሩ አሁን የዩቲዩብ ነው
ሲኒማ ተብሏል።
የዩቲዩብ ፊልም ነው የምሰራው ካልክ በቃ ለዩቲዩብ ተብሎ በቃ ይሄ ከተፋ የሚሆን አይነት ፊልም ነው የምትሰራው ማለት ነው።
እና በጣም ጓጉተህ ነው የምትገባው። ሲኒማ ቤት ስትሄድ የሆነ ፊልም ከተለቀቀ እከሌ ያለበት እከሌ ያለበት ከተባለ ጓጉተህ ነው የምትገባው ተሰልፈህ።
እሱ ነገር በራሱ
እንደኛ የክፍለ ሀገር ልጆች ደግሞ በሲዲ ሲመጣ ጠብቀን ነው የምናየው።
ፊልሙን ደግሞ ሲኒማ ቤት ገብቶ ማየት ማለት ደግሞ ትልቅ ምንድን ነው Class ነው።
ይሄን ጠዋት አይተን deal ነው አይደል?
ፊልም ሲኒማ ቤት ገብተህ አይተሃል የሚባለው ሀሳብ ራሱ፣ ምክንያቱም ገና ከሲኒማ ወርዶ በሲዲ ታትሞ ከዛ ሲዲው በየሰፈራችን መጥቶ ኪራይ እስኪጀመር ድረስ እኮ አናይም። ስለዚህ ያ ነገር በራሱ ጉጉት ይፈጥርብሃል። የምታየውንም ነገር ይሄ ምንድን ነው ጥረው ግረው የበሉት የሰሩት ይጣፍጣል ሲበሉት እንደሚባለው ብዙ ደክመህ ስለሆነ ፊልሙን ራሱ የምታየው ጠብቀህ ደስ የሚልህ ነገር ያለ ይመስለኛል።
ግን የድሮ ፊልሞች ላይ በጣም በቃ የሚገራርሙ ፊልሞች ተሰርቷል። ድሮ በተለይ አሁን 300,000 ያነሳ ነው በሰዓቱ በጣም ተወዳጅ ፊልም ነበር። አስቂኝ ፊልም ነው። ከሱ ላይ ያው ነፍሱን የማረው ታሪኩ ብርሃኑ ባባ በሕይወት የለም። እዚህ ፊልም ላይ እነ አርቲስት ዘነቡ ነበሩ።
ዘነቡ
እሷም በሕይወት የለችም በቅርቡ። የድሮ ፊልሞችን ስታይ አንተ አርቲስቶችም ታስታውሳለህ በዛው። የሚችሉ ነበሩ።
አርቲስት ብዙ ጊዜ በህይወት ባይኖርም እንዳለ ነው እንዲሰማ የሚያደርጉ ነገሮች በየቦታው ስለምታገኛቸው ፋይሎቹን ዩቲዩብ ላይ የሚሆን የሆነ ቦታ ስገባ በየቦታው ስለምታገኛቸው እንዳሉ ነው የምታስባቸው።
ጋዜጠኛዋም ደግሞ አለች የቤት ሰራተኛ ሆና የሰራችው ጋዜጠኛ ናት ታውቃለህ?
መድረክ መሪ ናት። አዎ።
መድረክ መሪ ናት። ብዙ ጊዜ እንደውም እኛ ጋር ቀርባለች። ጠያቂዎች ጠይቅ ቦጌ ቦጌ አቅርቧታል።
ቦጌ አቅርቧታል። አዎ።
ጎበዝ ተዋናይ ነበረች። አንተ በሰዓቱ
እንዴ መጠጥ ታበዛላችሁ። አይ ነው እንትን ከዛ ከኋላ እትዬ እንደው ውስጥ ገብተው ብታወሩ አይሻልም? ኧረ እዚሁ አዋራችኋለሁ።
እራቸዋለሁ ሊከራዩ ሲመጡ ማለት ነው። አይ አሪፍ ፊልም ነው። 300,000 ገና አሁን ላይ እንደውም ይህንን ፊልም እንድናነሳ የጋበዘ ምንድን ነው የሙሉዓለም አራት ፊልሞች ላይ በ15 ቀን መገኘቱ መንበረ ስልጣኑን መረከቡ ሙሌ ይችላል።
መንበረ ስልጣኑን የ screen መንበረ ስልጣኑን መረከቡ።
ግን ደግሞ እስቲ ለአዳዲስ ልጆችም ስጡ እድሉ እንስራኛም ፊልም።
ያው እንደምታውቁን በትወና ሙያ ጥርሳችንን ነቀልንበት።
አለን። አንተ ነቅላል ያልነቀልኩ
ስንት ላይ 32 አልሞላም?
ሙሉ ነኝ ነቅላል።
የተሸረፈ ነገር የለም።
ፊልም ድሮ ቀረ የሚያስብሉ ብዙ ፊልሞች ተሰርቷል።
ያው
300,000 አንዱ ነው። ዛሬ ይህን ያህል ካነሳ ነው እንግዲህ እናንተ ደግሞ ገብታችሁ ይዩት እስቲ እንደ አዲስ። አራዳ ሙቪ ላይ ነው የተለቀቀው። ወደ 3 ሚሊዮን አካባቢ view አለው።
ግን ከፊልም ከ view አንጻር ደግሞ በጣም አሪፍ ነው የታየው።
ታይቷል፣ በጣም ታይቷል።
3 ሚሊዮን በቃ በጣም ብዙ ነው።
እንዴ 3 ሚሊዮን አካባቢ view አለው። 300,000።
አዎ ኧረ ደግሞ አሁን ያሉት የድሮ ፊልሞችን እኮ ስናይ የሆነ ባለፈው እንደውም የሆነ 43 ሺህ 45 ሺህ ላይ ያየናቸው እና ይሄ በጣም ብዙ ነው የታየው።
ፊልሞች አሉ። የታዩ አይደለም። አሪፍ ታይቷል። ይሄ በጣም የገረመኝን ነገር ልንገርህ። እዚህ ፊልም ላይ ስንት ሰው ነው ያየው አንተ?
ስንት ሰው ማለት?
ተዋናይ ተብሎ ምን ያህል ሰው ያለ ይመስላል?
50 ምናምን።
አይደለ? 50 ሰው አይታል በስነ ስርዓት?
50 ሰው አታይም።
እያንዳንዱ chorus ተጽፎ አጠቃላይ ወደ 74 አካባቢ ሰው መጨረሻ ላይ credit ላይ ተጽፎ
ግን ካፌ ሲገባ፣ ትምህርት ቤት ስትገባ አዎ እኮ አሁን class ውስጥ ራሱ የነበሩት ልጆች ብዙ ናቸው።
ይጻፋል?
እንደዛ አሁን አይጻፍም።
እንደ እኔ እኮ የሆነ ፊልም ላይ የተወሰነች ቢያንስ እንዴት ነው 30 ሰከንድ 1 ደቂቃ ተውዬ ስም ያልተጻፈም መጨረሻ አጋጥሟቸዋል እንደዚህ አይነት ነገር?
አይ አሁን አይጻፍም። አሁን የሚጻፉት እኛ ነን የምንጻፈው አሁን።
ሁሉም ላይ ተጽፏል። እኔ ስም ያልተጻፈም
በቃ editor ነበርክ ማለት ነው።
Editor ነበርክ የተጻፈው እንጂ። እንዴ 74 ሰው ነው የተጻፈው። Credit ኡን እንዲህ ቁጭ ብዬ አንድ ሁለት ሶስት አራት ብዬ ቆጥሬ ማለት ነው።
Screen ላይ የተገኙ ሰዎች በሙሉ ተጽፈዋል ማለት ነው።
እንዳለ ተጽፈዋል። ምን ያህል ደግ ዘመን፣ ምን ያህል ደግ editor እንደነበር።
አዎ ቢያንስ ስምህን እንኳ ታሳያለህ። እዚህ ፊልም ላይ ተሳትፌያለሁ። አሁን ምን ላይ እንደምናስ
አሪፍ ነው። ለማንኛውም 300 ሺህን እስቲ ግቡና ይዩት። ወደ በሚሊዮን የታየ ፊልም ነው አራዳ movie ላይ። ይህን ያህል ትዝታ ከቀሰቀስን ደግሞ የሚጠብቁን አሉ።
እንዴ።
10 ሙዚቃ ግብዣ።